ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። መቅደላዊት ደረጀ ነኝ። አብራችሁን ቆዩ። የጎርፍ አደጋ ስጋት ባለባቸው አካባቢዎች የሚገኙ ነዋሪዎች ከወዲሁ አስፈላጊውን ጥንቃቄ ማድረግ እንዳለባቸው የአዲስ አበባ ከተማ አስተዳደር አሳሰበ። ባለፉት ዓመታት በከተማዋ በተከሰተ የጎርፍ አደጋ ምክንያት የመሬት መንሸራተትና የቆሻሻ መደርመስ መከሰቱን ያስታወሰው የከተማ አስተዳደሩ በዚህም ከባድ ቁሳዊ ውድመት ደርሷል ብሏል። በዘንድሮ የክረምት ወራትም በከተማዋ በተለያዩ ደረጃ የሚገለጽ 161 የአደጋ ስጋት ያለባቸው አካባቢዎች መለየታቸውም ተገልጿል። ከነዚህ መካከል ደግሞ 61 የሚሆኑት አካባቢዎች ከፍተኛ የጎርፍ አደጋ ስጋት ያለባቸው ተብለው በጥናት መለየታቸው ይፋ ተደርጓል። ችግሩን ቀድሞ ለመከላከልም የከተማ አስተዳደሩ አስፈላጊውን የሰው ኃይልና በጀት በመመደብ ስጋቱን ለማቃለል የሚረዱ የቅድመ ጥንቃቄ ተግባራትን አስቀድሞ ማከናወን ስለመጀመሩም አስታውቋል። የዘንድሮ ክረምት ከፍተኛ የዝናብ መጠን እንደሚከሰትበት የሜትሮሎጂ ትንበያዎች መጠቆማቸውን የገለጸው የከተማ አስተዳደሩ ማህበረሰቡም በጎርፍ በሚደፈኑ ማፋሻዎችን በማጽዳት እንዲሁም አስፈላጊውን ቅድመ ጥንቃቄ እንዲያደርግ ጥሪ አቅርቧል። ዘገባውን ያደረሰን የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ነው። የሲሚንቶ ግብይትና ስርጭት ችግርን ለመፍታት የአጭርና የረዥም ጊዜ መፍትሄዎችን ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በሀገሪቱ የሲሚንቶ ፍላጎት ከጊዜ ወደ ጊዜ እየጨመረ ቢሆንም አቅርቦቱ ግን ከፍላጎቱ ጋር ሊጣጣም አለመቻሉን ሚኒስቴሩ ገልጿል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በሲሚንቶ ምርት ላይ ያለው ግብይትና ስርጭት ተገቢ አለመሆን ግለሰቦች እንዲጠቀሙበት አድርጓል ብለዋል። የሲሚንቶ ፋብሪካዎች አሁን ላይ ማምረት ከሚችሉት አቅም በታች እያመረቱ መሆኑንም ተናግረዋል። መንግስት በዘላቂነት የሲሚንቶ ፋብሪካዎች ያሉባቸውን ችግሮች ለመፍታትና በቂ አቅርቦት እንዲኖር እየሰራ ነው ተብሏል። የግብይት ችግሩን ለመቅረፍም ከ2 እስከ 3 ወራት ተግባራዊ የሚደረግ የአጭር ጊዜ መፍትሄ መዘጋጀቱ ተገልጿል። ሪፖርተራችን አባዲ ወይናይ እንደዘገበው ክልሎችና የከተማ አስተዳደሮች የሲሚንቶ ምርት ተደራሽ የሚሆኑበት ዴፖ ወይም የምርት ማከማቻዎች እንዲያዘጋጁ ይደረጋል ሲሉ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ተናግረዋል። በአፈር ማዳበሪያ ያጋጠመው የዋጋ ንረት ምርታማነት ላይ የሚያሳድረው ተጽዕኖን ለመቀነስ የ15 ቢሊዮን ብር ድጎማ ማድረጉን ግብርና ሚኒስቴር አስታወቀ። በዚህም በመጪዎቹ ቀናት የማዳበሪያ ዋጋ ላይ ለውጥ የሚኖር መሆኑንም አስታውቋል። ሚኒስቴር መስሪያ ቤቱ በግብአት አቅርቦትና ስርጭት ዙሪያ ከአማራ፣ ቤንሻንጉል ጉሙዝና ሲዳማ ክልሎች የዘርፉ የስራ ኃላፊዎችን ጨምሮ ከግብአት አቅራቢ ባለድርሻ አካላት ጋር በባህር ዳር እየመከረ ነው። በኢትዮ ኢንጂነሪንግ ግሩፕ የአዳማ ግብርና ማሽነሪ ማምረቻ ኢንዱስትሪ በሀገር ውስጥ ያለውን የግብርና ማሽነሪ ፍላጎት ለማሟላት እየሰራ መሆኑን አስታወቀ። የአዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ ያመረታቸውን የግብርና ማምረቻ መሳሪያዎች የተለያዩ የስራ ኃላፊዎች ጎብኝተውታል። በጉብኝቱ ወቅትም የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ምስጋኑ አርጋ ማምረቻው በተለይ ግብርና መር የሆነውን ኢኮኖሚ ለማገዝና ግብርናውን ለማዘመን ከፍተኛ እገዛ እያደረገ እንደሆነ ተናግረዋል። ከክልሎችና በግብርና ስራ ላይ ከተሰማሩ ድርጅቶች ጋር የገበያ ትስስርን በመፍጠር ዘመናዊ የማምረቻ መሳሪያዎችን ወደ ገበያው በማስገባት ከውጭ የሚገቡ ምርቶችን መቀነስ ተችሏልም ብለዋል። እንደ ሪፖርተራችን ቤተልሔም ጥላውን ዘገባ ድርጅቱ በዚህ ዓመት ብቻ ከ278 ሚሊዮን ብር በላይ ግምት ያላቸው ለበልግና መኸር እርሻ አገልግሎት የሚውሉ ትራክተሮችንና ሌሎች የግብርና ማምረቻ መሳሪያዎችን ለገበያ አቅርቧል። የመሬት አያያዝ ስርዓትን ለማሻሻል የከተማና መሰረተ ልማት ሚኒስቴር ለክልሎችና ለ23 ከተሞች ከ100 ሚሊዮን ብር በላይ የሚገመት ዘመናዊ የመሬት ቅየሳ መሳሪያ ድጋፍ አደረገ። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በሀገር አቀፍ ደረጃ በመሬት መረጃ አያያዝ ስርዓት ላይ የሚስተዋለውን ችግር ለመፍታት ድጋፉን የተረከቡ ሁሉ ርብርብ ማድረግ ይጠበቅባቸዋል ብለዋል። እንደ ሪፖርተራችን ፍሬሕይወት ረታ ዘገባ የደቡብ ክልል ምክትል ርዕሰ መስተዳደርና የከተማና መሰረተ ልማት ቢሮ ኃላፊ አቶ ተስፋዬ ይገዙ ድጋፉ የክልሉን የመሬት መረጃ አያያዝ ስርዓት ዘመናዊ ለማድረግ ይረዳናል ብለዋል። IRC የተሰኘ ዓለም አቀፍ ግብረሰናይ ድርጅት ከአውሮፓ ሕብረት ባገኘው የገንዘብ ድጋፍ በጋምቤላ ክልል በኢታንግ ልዩ ወረዳ በባሮ ወንዝ አቅራቢያ ለሚገኙ የህብረተሰብ ክፍሎች የሞተር ጀልባ አምቡላንስ በድጋፍ አበረከተ። የክልሉ የጤና ቢሮ ተወካይ አቶ ጋትዊች ዊዋል እንደገለጹት IRC በመባል የሚታወቀው ግብረሰናይ ድርጅት ከአውሮፓ ሕብረት በተገኘ የገንዘብ ድጋፍ በ1.7 ሚሊዮን ብር የሞተር ጀልባ አምቡላንሱን ለኢታንግ ልዩ ወረዳ በድጋፍ መስጠቱን ተናግረዋል። በክልሉ በተለይ በክረምት የውሃ ሙላት ወቅት በመንገድ ችግር ምክንያት ወደ ጤና ተቋማት ሳይደርሱ ሕይወታቸውን የሚያጡ እናቶችና ሕጻናትን ለመታደግ የሚያግዝ ነው ብለዋል። ሁለቱ ድርጅቶች የአካባቢውን ማህበረሰብ ችግር በመረዳት ላደረጉት ድጋፍም የቢሮ ተወካይ ምስጋና አቅርበዋል። የሞተር ጀልባ አምቡላንሱ ለታለመለት ዓላማ ብቻ እንዲውል ለማስቻልም የአካባቢው ማህበረሰብ የበኩሉን ኃላፊነት ሊወጣ ይገባል ሲሉ የኢታንግ ልዩ ወረዳ የጤና ጽሕፈት ቤት ኃላፊ አቶ ኡመድ ኡጃ መልእክት አስተላልፈዋል። ዘገባው የሪፖርተራችን ሚፍታህ አብዱልቃድር ነው። በመጨረሻም ከውጭ ሩሲያ መጠነ ሰፊ የባህር ላይ የጦር ልምምድ መጀመር